ባለፉት 3 ቀናት ውስጥ በአፍሪካ ለመጀመሪያ ጊዜ በኢትዮጵያ አስተናጋጅነት የተካሄደው የአፍሪካ የከተሞች ፎረም ዛሬ ማብቂያውን አግኝቷል። የተለያዩ ሁነቶች ተስተናግደውበታል። በዛሬው በማብቂያው ዕለት ደግሞ ምን ምን ሁነቶች ነበሩት የሚለውን መረጃዎችን ሊያደርሰን ባልደረባችን ወንድሙ አዱኛ እዚህ ስቱዲዮ ነው የሚገኘው። ከእሱ ጋር ጥቂት ቆይታ እናደርጋለሁ። ወንድሙ እንደምን አምሽተሃል? እንኳን ደህና መጣ።
እንዴት አመሸሽ?
ምን ነበር እስኪ በመጨረሻው ቀናት የተስተናገዱ ሁነቶች አጠቃላይ ምን ይመስሉ ነበር የሚለውን አጠር አድርገን እንመልከት።
ጥሩ፣ እንግዲህ ያው ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መርህ ሀሳብ ላለፉት 3 ቀናት እንግዲህ በተለያዩ መርሃ ግብራት በመዲናችን አዲስ አበባ ለመጀመሪያ ጊዜ ሲካሄድ ነበር። በዚህም እንግዲህ ከ47 ሀገራት የተውጣጡ የከተማው ዘርፍ አመራሮች እንዲሁም ደግሞ ከንቲባዎች፣ ተመራማሪዎችና ሌሎች ምሁራንም የተሳተፉበት እንደነበር ነው የተጠቀሰው። እንግዲህ መዲናዋ አዘጋጀዋለሁ ብላ ካሰበችው ይመጣል ተብሎም ከተገመተው የተሳታፊ ቁጥር አንጻርም በርከት ብሎ የተገኘበት እንደሆነ ሲጠቀስ ነበር። ከዛ ባለፈም ደግሞ የፓን አፍሪካኒዝም ወይም ደግሞ የአፍሪካ ቀንዲል ተደርጎ የሚወሰደው የአድዋ ድላችን አለ እኛ ኢትዮጵያን የምንወስደውና በሱ መታሰቢያ ሙዚየም ውስጥ ወይም ደግሞ በአድዋ መታሰቢያ የድል መታሰቢያ ሙዚየም ውስጥ መካሄዱ በራሱ ሌላ አንድ ትርጉም ያለው ሆኖ የተጠቀሰበት ነው። እንግዲህ ባለፉት 3 ቀናት ውስጥ ምን ጉዳዮች ተነሱ ከተባለ የተለያዩ የአፍሪካ ሀገራት በከተሞቻቸው ላይ በተለይ የዘመናዊ ከተማን በመፍጠር ሂደት ውስጥ የገጠሟቸውን ተግዳሮቶች፣ ፈተናዎች እንዲሁም ደግሞ ያለፉባቸውን መንገዶች በስፋት አቅርበው ነበርም። ከነዚህ ከተሞች መካከል እንግዲህ የኛዋም አዲስ አበባ ልምዷን ያካፈለችበት ነበረ። በተለይ ደግሞ ከወራት በፊት የሰራቻቸው የኮሪደር ልማቶች በሰፊው ልምድ የተቀሰመበት እንደሆነም ጭምር ነው የተነገረው። ጉብኝት እንዲያደርጉም እድል ተፈጥሮላቸው ነበር። ተሳታፊዎቹ ከዚህ ቀድሞ መጥተው ነበረ ያዩትና አሁን ላይ የተመለከቱት ነገር በጣም በሚገርም ሁኔታ ለውጥ የታየበት በመሆኑ ምናልባት የአፍሪካ ከተሞች የፋይናንስ ችግር ነው የሚገጥማቸውና እናንተ ውጭ ሆነን የምንሰማቸው ሌላ ነገሮች ናቸው። አፍሪካውያን ደግሞ የፋይናንስ ችግር አለባቸው፣ ከየት አምጥታችሁ በአጭር ጊዜ ውስጥ ይህን ሰራችሁ የሚልም ሀሳብ ሲያነሱ እንደነበር እንዲሁ ተነግሯል። በሶስተኛው ቀን በዛሬው ውሎ ደግሞ በተለይ ደግሞ ከመሬት አስተዳደር ጋር በተያያዘ የተለያዩ የአፍሪካ ሀገራት ምን ገጠማቸው፣ ያንን ችግር እንዴት ፈቱት የሚለው ሀሳብ ቀርቧል። በአመዛኙ ልምዳቸውን ካካፈሉ ሀገራት መካከል ስዋቲኒ፣ ናይጄሪያና ደቡብ አፍሪካ ይገኙበታል። ሶስቱም ሀገራት የሚያመሳስላቸው ችግር እንዳለባቸው ጠቅሰዋል። እሱን የፈቱበትን መንገድ አንስተዋል። ዜጎች ፍትሐዊ የሆነ ተጠቃሚነታቸው እንዲረጋገጥ ከዛም ባለፈ መሰረታዊ አገልግሎቶች እንዲያገኙ የማስቻል ሂደቱ ተጠናክሮ መቀጠሉን፣ ለዚህም ደግሞ የቀደም ብዬ ለመጥቀስ እንደሞከርኩት የፋይናንስ ችግሩን ለመፍታት የተካሄደበትን ርቀት ያነሱበት ሆኖ ነበረ። ከዛ የሶስቱን ቀን ውሎ በተመለከተ ማጠቃለያ ተሰጥቷል። ምን መልክ ነበረው የሚለውን የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ለመገናኛ ብዙኃን መግለጫ ሰጥተው ነበር። በመግለጫቸውም በ3 ቀናት ውስጥ ኢትዮጵያ እንግዲህ ትልቅ ትሩፋት ያገኘችበት ነው፣ ልምዷንም ያጋረችበት፣ ከዛ ባለፈም ትልቅ ልምድ የቀሰመችበት ነው ሲሉ ተናግሯል። ምናልባትም የእሳቸውን መልእክት ተከታትለን እንመለስ።
የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative የሆኑትን ብዙ ፕሮጀክቶችን እንዲሁም በከተማው መስተዳደር ደረጃም ሲሰራ የነበረውን መሬት ላይ ሄደው ለማየት ጥረት አድርገዋል። እየሆነ ያለው ምንድን ነው የሚል ጥያቄ ነው ሲያነሱ የነበሩት። የትም ከተማ ላይ የሚሰሩ የልማት ስራዎችን ነዋሪዎችን የሚያሳትፍ መሆን አለበት። ስለዚህ የእኛ ነዋሪዎች ናቸው የእኛ አቅሞች የሚለው ምላሽ ነው ስንሰጣቸው የነበረውና team አደራጅተን እንልካለን፣ ልምድ እንወስዳለን የሚል በጣም ከፍተኛ ፍላጎት እያሳዩ የነበረበት እንግዲህ የመጀመሪያ ታሪካዊም እንደመሆኑ መጠን ምናልባትም ትልቅ foundation እንደ ኢትዮጵያ የጣልንበት መሰረት ያስቀመጥንበት ትልቅ የፖለቲካ ውሳኔም የተሰጠበት ነው ብለን መውሰድ እንችላለን።
አዎ፣ እንግዲህ ያው በርካታ ተወካዮች ወይም ተሳታፊዎች ይህን ሀሳብ ነበር ሲያነሱ የነበሩት። ቀደም ብዬም ለመጥቀስ እንደሞከርኩት ከዚህ በፊት መጥተው ስለነበረ ለውጡን አይተውታል። በወራት የተሰሩ ስራዎች ናቸውና ከተማና መሰረተ ልማት ሚኒስቴርም እኛም ህብረተሰቡን አሳትፈን ያመጣነው ለውጥን የሚል ምላሽ እየሰጠናቸው ነው የሚል ሀሳብ አንስተዋል። እነሱ ግን ሰፋ ባለ መልኩ የልምድ ልውውጥ የሚያደርጉበትን መንገድ ለመፍጠር እንደሚጥሩም ጭምር ስለመግለጻቸው ተነስቷል። ከዛ ባለፈ የከተሞች ፎረሙ የአፍሪካ የከተሞች ፎረም የመጀመሪያው እንደመሆኑ መጠን የተለያዩ ሀሳቦች ተነስተዋል። ከነዚህ መካከል ደግሞ የመጀመሪያው የአዲስ አበባ የቃል ኪዳን ሰነድም ይፋ የሆነበት ነው። ይህ ሰነድ የተለያዩ የአፍሪካ ከተሞች የሚገጥሟቸውን ተግዳሮቶች፣ ፈተናዎች እንዴት ባለ መልኩ መቅረፍ አለባቸው፣ አጋርነትን በማጠናከር የፋይናንስ ችግሮቻቸውን እንዴት መፍታት አለባቸው፣ ለዚህ ደግሞ አመራሩ ቁርጠኛ ሆኖ ሊሰራ ይገባል የሚሉ ማዕቀፎችን ጥቅል የያዘ የቃል ኪዳን ሰነድ ነው። ይህ ሰነድም እንግዲህ በቀጣይ ሕግ ሆኖ እንደሚዘልቅም ጭምር ሚኒስትሯ አንስተዋል። ከዛ ባለፈ ቀደም ብለን እንደጠቀስነው የተለያዩ ጉዳዮችን ኢትዮጵያ ከማግኘቷን ባለፈ የራሷን ገጽታ የገነባችበትና ኢኮኖሚያዊ ተጠቃሚነትንም ያገኘችበት ነው ሲሉ በአመሻሹ ላይ በሰጡት መግለጫቸውም ላይ ጠቅሷል። እሱን እንከታተል።
ጥሎ ሊያልፍ የሚችለውን የ economic እንቅስቃሴ መገመት እንችላለን። አጠቃላይ ደግሞ ስለ ሀገራችን ያለውን እይታ ከማስተካከል አኳያ ያለውን ነገር መውሰድ ማየት እንችላለን። Political ጥቅሞቹ ደግሞ ቀላል ነገር አይደለም እና እንደ ሀገር እኛ እንደዚህ አይነት መድረክን ማዘጋጀት መጀመራችን ምናልባትም የለውጡ መንግስት ለከተሞች የሰጠው ከፍተኛ ትኩረት በተጨባጭ ፍሬ እያፈራ መሆኑን በተጨባጭ ማየት እንችለናልና ይህንን እንግዲህ እናስቀጥላለን።
ጥሩ፣ እንግዲህ ያው ኢትዮጵያ በርካታ ተሳታፊዎች የታደሙበት ፎረም ነው ያካሄደችው። የመጀመሪያ ታሪካዊም ሊባል የሚችል ነው። እነዚህ ሂደቶች፣ እነዚህ ልምምዶች ደግሞ ቀጣይ ዓለም አቀፍ መሰል ስብሰባዎችን ለማካሄድ ውጥን እንዳላትም ጭምር ሚኒስትሯ አንስተዋል። የዓለም አቀፉን የከተሞች ፎረምም ለማዘጋጀት ጥረት እናደርጋለን የሚል ሀሳባቸውንም አንስተዋል። በጥቅሉ ግን የ3 ቀናት ውሎ ስኬታማ እንደነበር በመግለጫቸው አንስተዋል። ውብረስት ያስኳቸው መረጃዎች ይህን ይመስላሉ።
አመሰግናለሁ ወንድሙ፣ በቀጥታ ስቱዲዮ ተገኝተህ ላደረስከን መረጃ መልካም ምሽት ይሁንልን።